ጨነቀኝ ልቤ እንደሚወዳማ ሰው ጠየቀኝ። አድርግልኝ እሷን የግሌ የራሴ ሁሌ የናፈቃ ከሚጨነቅ ነፍሴ።
ሲቀጠቅጥሽ ነው የሚኖረው። ጭቅጭቅ ነው። በርበሬ ያነሰ፣ የጨው የለም፣ ቡታንታ መግዣ፣ ጫማ መግዣ እያልሽ መጨቃጨቅ ነው። አይጠቅምሽም። ግማሽ እድሜሽን በጭቅጭቅ ትጨርሸዋለሽ። ዱቄት ካገባሽ፣ ያለው ካገባሽ ጭቅጭቅ የለም። የምትፈልጊው ቦታ ትሄጃለሽ፣ የምትፈልጊውን ራስሽ ትገዣለሽ። በጀቱ አለ ምናምን ነገር አላላላ ፎንቴ ነው። ግን ምንም የሌለው ካገባሽ ግማሽ እድሜሽ በጭቅጭቅ ያልቃል። አስቤዛ ሳይገዛልኝ ነው፣ ልጆቹ የሚለብሱት የለም፣ ደብተር መግዣ የለም። እሱም ጠጁን ሲለጋ ይውላል፣ አይሰማሽም። ደንዝዞ ነው የሚመጣው። አንቺ በቃ ጭቅጭቅሽን አታቆሚ እያለ ያውራሻል። እንደው ጭቅጭቅሽ ነው የሰለቸኝ እኔ ሁሌ በቃ።
ነይ ደሞ ነይ ደሞ ነይ ደሞ ነይ ደሞ ረምሳለ ረምሳለ እቴ ሆይ እቴ ሆይ።
እቴ ሆይ እቴ ሆይ ኧረ አምሳለ እቴ ሆይ ጨዋታ ለዛጣ አንዴ ብቅ በይ። የህፃናት ተረት ከግማሹ አለቀ ትመጣለች ብሎ አንቺን እየጠበቀ ቤትና ሀገር ቤት የሚል ሀሳብ መክኖ የአገሪቱ ጉብል ቀረ ተበትኖ። እንካ ሰላምትያ እንቆቅልሻቸው ኧረ አምሳለ ሆነ ርቀሽባቸው ቢበስል ባይበስል ትመጪ ይመስል ብለን ያሟረት ነው ለካስ አንቺ ላይ ነው። ኧረ አምሳለ ኧረ ምን ነው ደጅሽ የተከልሽው ምን አይነት እንኮይ ነው? ያውም ባኩኩሉ ባባሮሽ ጨዋታ እንደተደበቀች እሷ ብቻ ቀርታ ምድር በትካዜ ሰማይ በመከራ አለ እስካሁን ድረስ እንባውን ሲያዘራ የምስኪኑ ድሃ አገዳው አሽቶ ይኸው በአንቺ ምክንያት ዝናቡ በርትቶ የቀየው ገበሬ እህል ተበላሸ ኧረ አምሳለ እያለ በነጋ በመሸ።
ኦሆ ነይ ደሞ ነይ ደሞ ነይ ደሞ ነይ ደሞ እቲ አምሳል ስስቴ ብቅ በይ በሞቴ እቲ አምሳል ወፊቷ ነየኔ ትዝታ።
ፈጣሪ ሆይ እንግዲህ ጥንካሬውን ስጠኝ። ሀና፣ እኔ በአንቺ ፍቅርም ሆነ በአንቺ ናፍቆት ማበድ አልፈልግም። ትሰሚኛለሽ? ካሁን በኋላ ገደልም ሆነ ገደላ ገደሎችን መርጠሽ መግባት ትችያለሽ። Block ም አድርጊኝ ስትፈልጊ አንቺ ወዛም ከርከሮ። ወይኔ ጉዴ! መሀል ጣት።
Hello፣ ስማማ፣ ስማ አንተ፣ እኔ የምልህ ምን አባቱ ይሄ ስልክ ላይ ምንድን ነው የምታፈጠው? ና አንድ ጊዜ ልንገርህ። ስማ፣ በቀደም እንደዛ ብዬ ከተናገርኳት በኋላ እኮ ሀና block አድርገኝ ማየት አልቻልኩም። እስኪ ስልክ ላይ አሳየኝ በእናትህ።
እንደሱ ነው። ና ልንገርማ፣ ና ልንገርህ። በቀደም እንደዛ ካልካት በኋላ በቃ አንተ ለማስቀናት የሚገራርም picture ነው የምት post ተው። አይረብሽም?
ይሁን ይሁን፣ ችግር የለውም። ብቻ ሊያት መልኳን ብቻ ሊያት ሀኒዬ። ተይ ሀና፣ ተይ ሀና፣ ኣብዚ ጎዳና ተይ ሀና። ምነው ያን ቀን እኮ ሴጣን አሳስቶኝ ነው። እስኪ አምጣት በእናትህ እንደው አይኔን
በርጣሚዎስ እኔ ነኝ። ምን ጠንቋዩ? ኦ ግን አትመስልም። አዎ delivery መስራት ከጀመርን በኋላ ዕቃ ለመያዝ የማይመች ምናምን ያው ራሳችን update አድርገን ነው። አዎ እንትኑ ራሱ የለም እንደዚህ። አሁን ምንድን ነው የፈለገው? ይኸውልህ አንድ ጎረቤት አለኝና ከሚስቴ ጋር ይማግጣል እና አብዶ ጨርቁን ጥሎ እንዲከተለኝ ነው የምፈልገው። ችግር የለውም። አሁን ላብህን አምጣ። ላብ ላብ ነዋ። ላብ ይኸው ስራው አልቋል። እሺ ይሄ የሚያሳብድ ሆኖ እሱን ታጠጧል። ይሄ ደግሞ መስተፋቅር ነው። ከሚስት ጋር ፍቅር ነው የምትሆኑት። እሺ እንካ እንትን ቀያየርከው። እና የቱን ነው የምጠጣው? እሱ ይሄኛው ያኛው ያኛው እሱኛው እሱ ቀያይረዋል። ይሄ አዎ እሱ ነው። ጠጣው። ምን ጠጣው? አሁን ይሄኛው
የሚሻለሽም እንደዛው ነው። እኔ ጋር ምንም አያውቋል።
ሻፊ ቆይ አጥንቱ ራስ አጥንቱ
ዋ ዞር በል።
አንተ ራሱ
እረፋ ወዱ።
የኔ ፍቅር የት ነህ?
ወይዬ ማሬ፣ ቆይ ሳሎን እናወራለን። መጣሁ። እሺ፣ ራቁቴን ስለሆንኩ ነው።
ራቁቴን ነኝ፣ ሚስት ነኝ እኮ። ማነሽ አንቺ?
ልብስ አጣቢ ናት። ታውቂ የለ ልብሳችን፣ ማቃችን፣ ካልሲያችን በጣም ቆሽሿል። ከዛ ደላላው ጋር ደወልኩለትና ሰው ላክ አልኩት። መጀመሪያ ላይ ላካት ዝም ብላ ከረፈፍ ነገር ነበረች። በኋላ ላይ እሷ መጣች። እሷ ስራ ላይ ጎበዝ ነች።
እና መኝታ ቤት ምን ትሰራለች?
ጠዋት መጣችና ማለት ነው የቆሸሸ ልብስ መረጠች። ከዛ በኋላ ትዝ አለኝ ባለፈው ቁርስ የሰራሁልሽ ጊዜ አንሶላው ላይ የተደፋው ቅንጬ የለም እሱን አስታወስኩ። እንደገና ደግሞ ትራሱ ላይ ደግሞ ይሄ ቅቤ የተቀብተሽ ሸተተኝ አላልኩሽም፣ ግን በጣም ሸቶኝ ነበር። እሱ ቅቤም ሰሞኑን እየረበሸኝ ነበር። ከዛ እሱ ትዝ ሲለኝ እሱን ብታጥብ ብዬ ወደዚህ መጣች።
ሴትዮዋ እኮ ራቁቷን ናት።
አዎ ይሄ እኮ ሸምቅቆ ይዞ ነው። ይሄ ይኸውልሽ ከዚህ አልወጣ ብሏት ሲያስቸግራት ሞቃት፣ ሙቀቱ በጣም ሲያስቸግራት ልብሷን አወለቀች። እየሳብሽ አንቺ ሳብ አድርጊ። ምንድን ነው የምታፈጦች?
ምን አይነት ድፍረት ነው?
እየጠረጠርሽኝ ባልሆነ፣ እየጠረጠርሽኝ ባልሆነ፣ እየጠረጠርሽኝ ባልሆነ አንቺ ሲሞቅሽ ታወልቅ የለ እንዴ?
ያለሽን አምጪ።
አማኑ።
Hello፣ ታስፈልጊኛለሽ። አሁን በፍጥነት ታስፈልጊኛለሽ። የት ነሽ? መጣ።
I believe I can fly.
ማነህ አንተ ከኔ እኩል የደረስከው?
कौन है बे तू जो इंडियन एक्टर बनने की जुर्रत कर रहा है?
እነሱ እንዲገባቸው በአማርኛ እናውራ።
ይቻላል።
PS ትችላለህ?
አዎ ይችላል።
እንጫወት።
በስንቷ?
በስንቷ? ጠብቀኝ።
Teacher፣ አንድ ጥያቄ አለኝ። ማር ሴት ናት ወይስ ወንድ ነው?
የኔ ልጅ፣ ማር ጾታ የለውም፣ ወንድም ሴትም ሊሆን አይችልም።
ሌላም ጥያቄ አለኝ። ማር እግር አላት እንዴ?
ምን አይነት ጥያቄ ነው? ማር እግር የለውም። ለመሆኑ ለምን ጠየቀኝ?
አይ አባዬ ማታ ጨለማ ውስጥ የኔ ማር እግርሽን ክፈቺ ሲል ሰምቼው ነው።
ክፈችልኝ በሩን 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 ልበል ገባ ወጣ ልመላለስበት ወዲያ ወዲህ ፍቀጅልኝ ልምጣ ምነው ታዲያ ጥድፍ።
አንቺዬ አንቺን ያለ ማነው ሰው ነገረኛ ነው? ሆድዬ እኔ አንቺን ውድድ ሰው እኔን ጥምድ የው ድማሙ አልበላም አልጠጣም፣ የው ድማሙ ገሎኛል ናፍቆትሽ፣ የው ድማሙ መቼ ትመጫለሽ? የው ድማሙ መቼ ትቀሪያለሽ? የው ድማሙ አንቺን ማሰላሰል፣ የው ድማሙ ሆነና ስራዬ፣ የው ድማሙ አስታውስሻለሁ፣ የው ድማሙ ካልጋው ጋደም ብዬ ቆንጂትዬ አንቺ ቆን
ሶስት እስረኞች ናቸዋ። የታሰሩበት ቦታ ላይ ሆነው በምን በምን ጉዳይ እንደገቡ እየተጠያየቁ ነው። ምን አድርገን የመጣው ተባለ። አንደኛው ያው እኔ እንኳን የመጣሁት ታምራት ላይኔን ጸረ ሕዝብ ነው ብዬ ነው አለ። ሁለተኛው አንተስ ይባላል። እኔ እንኳን ታምራት ላይኔን የሕዝብ ልጅ ነው ስል ነው ያመጡኝ። ሶስተኛው አንተስ ይባላል። በዘውድዬ ሞት እኔማ አለልኛ፣ እኔማ እኮ ታምራት ላይኔ ነኝ።
ያቺ ልጅ ናት አላይ ናት አታላይ ናት ሆድዬ ናት አላይ ናት መስላ ገብታ ከቆዴ ቤቷን ሰራች ላታዛልቅ ላተው ማታይ ተቃትተች አታላይ ናት ያቺ ልጅ ናት አላይ ናት አታላይ ናት ፍቅርዬ ናት አላይ ናት መስላ ገብታ ከቆዴ ቤቷን ሰራች ላታዛልቅ ላተው ማታይ ተቃተች ይኮን መስሎኝ ብዙ ለፈው ተንገላታው አታላይ ናት በመንዳኛ በዋስ ገባው የልብሌ ባንዘራት ያንገቴን ለማና ቤት ላለው ብሶቴን ለማና ቤት ላለው ብሶቴን ተቸገርኩኝ እኔስ ራተትኩ አይሳካ አሰቡ ይለፍ ሰብሰብ ተቸገርኩኝ እኔስ ራተትኩ አይሳካ አሰቡ ይለፋ።
አመሰግናለሁ። Thank you, thank you.
እሺ፣ እናመሰግናለን፣ እናመሰግናለን። በጣም ደስ ይላል። ምንም ስለ መስፈርትና ስለ ምንም ነገር ካንተ ጋር ማውራት አልፈልግም። እግዚአብሔር ካንተ ጋር ይሁን እስከ መጨረሻው።
አይተሃል? ፊልሞቻችን ራሱ ርዕሳቸውን ሰምተሃል? የሌባ ልጅ፣ የድሃ ልጅ፣ መካኒኩ እና ምንድን ነው ስል በቃ ሁል ጊዜ ድሃ ገንዘብ ያለው ሰው ሁል ጊዜ እንደ ክፉ ፊልሙ ላይ አይታችኋል። ሀብታምን ጠቅላላ የኛ ሀገር ፊልም ሀብታም ሀብታም የሚባለውን ሰው ጠቅላላ ምንድን ነው የሚያደርገው? የመጨረሻ ሀብታም ሰው የቆጮሎ ሲያዝ እንትን ምናምን፣ ድሃውስ ጭቁን ብሎ ሲወድ እኔ እወድሻለሁ በድህነቴ ምናምን፣ ዘፈኖቹ ጠቅላላ ድሃ ነኝ ምናምን። ይሄ ድህነትን celebrate የሚያደርግ መንፈስ የተመታ ነው። ይሄ ምንድን ነው መሰላችሁ? ከዚህ ከምቀኛ ዝም ብሎ እንዳይመስላችሁ። ቆይ ድህነት አይኖርም እንዴ? ራሱ ጌታ
ወላ አባቴ የአዲስ አበባ ሴት mood አላት፣ የሐዋሳ ሴት ግን ቂጥ አላት። እና choose your best man።
አዲስ አበባዋን ከላይ ማሻላ ከስር አውዝ ቢላ። ሐዋሳ ስትሄድ ደግሞ በተቃራኒ ከላይ አውዝ ቢላ ከታች ማሻላ።
ተቃራኒ ነው። ማሻላ ነው።
ልጆች ስትይ ችግርን ተጋፈጥ እማ፣ ችግርን ተጋፈጥ፣ ክፉሽን አልስማው እማማ በሲኩራቴ እናትዬ።
እሺ፣ የዛሬው ጥያቄ what are relationship goals? ሰዎች አብረው ሲሆኑ relationship goal ኣቸው ምን መሆን አለበት?
Relationship goal እኔ እንደማስበው ከሆነ ማለት ነው፣ ይኸውልሽ ከሆነ እድሜ በላይ ለምሳሌ ከ26 ዓመት በታች ላሉ ሰዎች ይሄን አንመክርም። ገባሽ? ያው የመንዛዛት ፕሮግራም ላይ ናቸው እነሱ ገና። ከ26 ዓመት በላይ ግን ከሆናችሁ relationship ውስጥ ካለሽ በቃ በስነ ስርዓት relationship ኡን መመስረት ነው። 8 ዓመት 9 ዓመት አብረሽ ትቆይና የኔ ቆንጆ ምንም አላማና ኢላማ የለኝም እኮ የ marriage የሚል ሰው ስለሚኖር ሴቶችም ወንዶችም ማለት ነው። ያው ብዙ ጊዜ ሴቶች ነው የምንጠቃው በሚለው ነው። እና what I think is በቃ relationship ውስጥ ስትገቢ ለ marriage መሆን አለበት ማለት like እኛ እኮ ሴቶች sense እናደርግ የለ እናውቀዋለን። ስለዚህ marriage ከሆነ አንደኛ ሁለታችንም የየራሳችንን ነገር ሰርተን ከዛ ደግሞ common goal is marriage። ስለዚህ ለሱ ለ marriage መስራት አለብን ባይ ነኝ።
Additional ነገር አብረ ሆነሽ relationship ላይ?
Relationship plan ማድረግ ዛሬ ተዋውቀሽ ነገ መጋባት አይደለም። Of course 2 ዓመት 3 ዓመት የሚሆን set አድርገሽ በረንብ ከዛ ለዛ goal achieve ለማድረግ በረንብ መስራት ነው ብዬ አምናለሁ።
Like understanding አለ ወይ፣ trust አለ ወይ አይደለ?
አዎ፣ እሱ
Communication አለ የሚለው
Through the process እኮ ታውቂዋለሽ።
አይደለ? ስለዚህ lesson ኡ ምንድን ነው?
Lesson ኡ relationship ውስጥ ስትገቡ ጎል ይኑራችሁ ነው። ዝም ብላችሁ አትንዛዙ። ተፈቃቀርን ተዋደድን ብላችሁ አትጃጃሉ። ነገ ጠዋት ጥሎሽ ወይም ጥላት ነው የምትሄደው።
አሁን ገኒ የበላቸውን ቁርስ ይነገራታል። እንዴት አድርጌ እንደሰራሁት እነግራታለሁ። ሽንኩርት፣ ቲማቲም ምናምን አቁላልቼ የሰራሁት ግን ስጋ አይደለም፣ የፍየሉን ቆለጥ ነው። ምን ነው አንቺ ያምሻል? ምንድን ነው?
ማስታጠቢያ ስጠኝ፣ ቶሎ በይ፣ ማስታጠቢያ ስጠኝ።
አንቺ ያምሻል እንዴ? ምን ሆንሽ እንዴ? ጣፍጦሻል የበላሽው አንቺ? ኧረ በለው ሰኒ ፍቅር ቆንጆ እኮ ነው። ምን ያደርግሻል? ለምን ትጮያለሽ? እማ።
ውሃ አምጪ፣ ውሃ አምጪ።
አመመሽ?
ስጪኝ ቶሎ። አፍሽ አፍሽልኝ። ድሮስ አንተን ማመን እኮ ይኸው ነው ስልክ።
ምን ችግር አለው? ምን ይጎዳል? ጣፍጦሽ አይደል የበላሽው? ለምንድን ነው ስትሰሚ የምትደነግጪው? እስኪ ንገሪኝ። አምኖሽ አይደል የበላሽው? አምነሽበት እኮ ነው የበላሽው አይደል? ቆይ ምንድን ነው ችግሩ?
አይበላም እንዴ?
ማን ያለው አይበላም ያለው ማን ነው? እስኪ ንገሪኝ።
ሴት አትበላም እንዴ? ምን ሆነህ ነው አንተ?
ሴት አትበላም ያለው ማን ነው? ምን አይነት ህግ ነው? ማን ነው ያወጣው? የትኛው በአዋጅ ነው? በአንቀጽ ነው?
እስቲ አትፈላሰፍ። በቃ አይበላም። ሴት ልጅ አትበላም፣ አትበላም። በቃ እኔ እዛ አገር ቤት እንኳን እናቴ ትቆጣኝ ነበር እንዳቤ ከነሱ ጋር እያለች።
ቆይ የወንዶች ከበሉት ሴቶች የማይበሉበት ምክንያት ምንድን ነው?
አይ ሴት አትበላውም ይባላል።
ለምን? ለምን?
እንዴ? አንተ ባላጣኸው ስጋዬን ትሰራለህ እንዴ?
አልጣፈጠሽም?
እሱማ
ከጣፈጠሽ ታዲያ ምንድን ነው ችግሩ? ቆንጆ አድርጌ ነው የሰራሁት።
አይ በቃ ወዴ ተረበሸ። ጣፍጦኝ ነበር የበላሁት።
አስታወስሽ? አስታወቅሽ? አይ አላስታወቅሽም።
ተው ትንሽ ትንሽ ወይ አንተ እንዳልበላ ዘጋኸኝ እኮ ይስ
ግን በጣም እኮ የሚጣፍጠው ላጉርስሽ።
አልፈልግም።
በጣም የሚጣፍጥ እኮ ነው።
አልፈልግም እኔ።
እውነት እኔ በጣም ተመችቶኝ ነው የበላሁት። ለምንድን ነው ግን ቆይ ማን ነው አትብሉ ያለው? ማን ነው? እኔ አንዳንዴ ቆይ አይደለም፣ አንዳንዴ ማመንም አለ ማመን አይደለም።
ምን አስፈለገ?
እኔ ቢያንስ እስቲ ሴቶች እንኳን የፍየል ቆለጥ በልተው ምን ይሆናሉ ብዬ።
ቆለጥ ሲያስጠላ አያፍርም ደግሞ ቆለጥ እያለ ያወራል እንዴ? አታፍርም?
አይደለም እንዴ?
እሱማ ነው በቃ።
እና
ይበላል ይጠጣል፣ ይበላል ይጠጣል፣ ይኸው በየዓመቱ፣ ይኸው በየዓመቱ፣ ይኸው በየዓመቱ፣ ይኸው ሆዴ በናቸኖ ልቤ በነጫልቱ ልቤ በነጫልቱ ሰው የሚያገኝሽ በትናንሽ ሳንቲም።
Blood of Jesus. What arrant rubbish and authenticated stupidity is this? Eh? Can you? Are you? Wait. You a fool! Nonsense! Bros, good afternoon. Oh. Our family now.
Oh my God.
I don't know. I don't know so not here.
You be mumu. You think say they wise?
Now I come. Me,
ሰላም።
መቅዲ፣ እንዴት ነሽ?
አለሁ።
ትላንትና the moment I saw you ነው እቺ ልጅማስ date መጠየቅ አለብኝ ምናምን ነገር ያልኩት።
ኦ፣ በጣም sweet እኮ ነህ።
ይገርምሻል ግን መጀመሪያ ላይ ሳይሽ ይሆን ያለ ቁጥጥር ምናምን ነገር የሚያበዛ አይነት ሴት መስለሽኝ ነበር። የምርህን? አዎ፣ ብታይ እቺ ልጅማስ ቁጥጥር ምናምን ነገር ታበዛለች ምናምን ነገር አልኩት።
ሲገርም ግን opposite ነኝ ብታይ፣ በጣም ፈታ ያልኩ ሰው ነኝ። Like በጣም ፈታ።
የምርሽን ነው?
Of course። አስተናጋጅ! አቤት እመቤት፣ ምን ልታዘዝ? እዚህ ጋር ምን ይታይሻል?
ብርጭቆ።
ሌላስ ምን ይታይሻል?
ውሃ የያዘ ብርጭቆ።
ነይ ተንበርከኪ።
ምን?
ተንበርከኪ።
ሌሎች ሰዎች እየጠበቁኝ ነው ግን እሺ።
አሁንስ ምን ይታይሻል?
ሊፕስቲክ አለበት።
ሊፕስቲክ አለበት። እንዴት ብትደፍሪ ነው ሰው ይጠቀምበትን ብርጭቆ የምታመጭልኝ?
የራስሽ ሊፕስቲክ እኮ ነው።
አሁን ምን እንደምታደርጊ ልንገርሽ። ይህንን ብርጭቆ ኩሽና ትወስጂና ትልቅ የማዶሻ ፈልገሽ ትሰብሪያለሽ። ከዛም በኋላ አንድ ስባሪ ታመጭልኛለሽ። በሱ እወጋሻለሁ።
ኧረ አዲስ አመጣልሻለሁ።
Thank you። እና ምን እያልኩኝ ነበር? አዎ፣ ከመጠን በላይ በጣም ፈታ ያልኩ ሰው ነኝ። ሰው ማጨናነቅ ምናምን አይመቸኝም።
መቅዲ፣ ምን ሆንክ? የራስሽ ሊፕስቲክ እኮ ነበረ። ምን ሆነሽ ነው? ጭራሽ የእሷን ጎል ልትይዝ? ኧረ እኔ እንደዛ አይደለም።
እኔ ሌላ ሰው ላይ እንዳይደገም ራሷ እንድታሻሽል በመከርኳት እንደዚህ ታዋራኛለህ?
እንደዛ ማለት እኮ አይደለም። እንዴት ነው ታዲያ ንገረኝ። እሺ ይቅርታ።
እሺ ምን እንዘዝ ምግብ?
ምንድን ነው የተፈጠረው?
ጋልኝ ስማ፣ መካኒክ መሆን አስጠልቶኛል፣ ግንበኝነቱ ምን መሮኛል። ምን ልሁን ብዬ ሳሰላስል አመጣል ፖለቲከኛ ልሁን እንዴ? ፖለቲከኛ ይሻለኛል፣ ፖለቲከኛ ያዋጣኛል፣ ፖለቲከኛ ያዋጣኛል። ገና ጠጥቼ
ቤተ ሲገባ የተሰኘለት ቆንጆ ዜማ ዛሬ እንግዲህ በበኩሉ ቲዩብ ጣጣውን ጨራርሶ ልብሱንም ለባብሶ የሸበላ ልጅ እንግዲህ ዘፈኑን በእኛ ቻናል ሊለቀው ከቻላለም በበኩሉ ቲዩብ አርብ ማታ ዛሬ ሰኔ 11 ማታ 1 ሰዓት ላይ በይፋ ልንለቀው ነው ዘፈኑን። ፖለቲከኛን ነህ።
ዛሬ ማታ ነው የሚለቀቀው። ሁላችሁም እንግዲህ ስልካችሁን ከፈት ከፈት አድርጋችሁ PC ያችሁንም ከፈት ከፈት አድርጋችሁ ማየት ነው አይደል? እንደዚህ ደግሞ ያንተ ዘፈን መስሏቸው
ብዙ ሰው ደግሞ እኔ ዘፈን መስሏችሁ ተሸውዳችኋል። የእሱ ዘፈን ነው።
እናትዬ ምግብ ከጉሮሮ ከወረደ ባዳ ነው ትለኝ ነበር። ትግላችን ከየት እስከ የት ነው? ከዚች እስከዚች። ሐሳቡ ተካፍለን እንብላ ነው። የወታደር ሕይወት መረዳዳት፣ መጠባበቅ፣ መካፈል ነው። ከራሱ አልፎ አጠገቡ ስላለው ሰው ነው። የሚገርመኝ ስፖርተኛ አገሩን ወክሎ ይሮጣል፣ ላቡንም ይሰጣል። ወታደር ግን አገሩን ወክሎ ይሞታል፣ ደሙን ይሰጣል። ሌላው ደግሞ አገሩን ወክሎ ይሰርቃል። የብዙ ሰዎችን ሽሮ ቀምቶ ለቤተሰቦቹ አሳ ያበላል። ሶስቱም አንድ አረንጓዴ፣ ቢጫ፣ ቀይ ባንዲራ ያውለበልባሉ። ሶስቱም ግን የተለያየ ዓላማ አላቸው። እኛ ከየትኛው ነን? በቃኝን እንወቅ። ሌላው ለምን ድሃ እንደሆንን የተረዳሁበት እውነት ስለማንሰጥ ስጥ ይሰጥሃል ይላል እኮ ቃሉ። አለቀ። ሰባት ፎቅ ያለው ሰው ሌላ ስምንተኛ ፎቅ ለመገንባት ደፋ ቀና ይላል እንጂ ማን ስለወደቀው ሰው ዞሪያ ያለ። ለካ አዲስ አበባ ብዙ ፎቅ የቆሙባት ብዙ ሰዎች የወደቁባት ከተማ ናት። አሜሪካና ካናዳ እኮ በ3 ወር ምርት ውስጥ ከራሳቸው አልፎ የዓለምን ጉሮሮ ይደፍናሉ። እኛ ግን አይደለም 12 13 ወራቶች እንኳን ይዘን ራሳችንን መመገብ አቅቶናል። ዞር እንበል። ማንም ሰውም ሆነ አገር በመስጠት ድሃ ሆኖ በታሪክም አይታወቅም። የእኛ ሰው በሁለት እጆቹ 10 10 ኪሎ ስንዴ ይዞ እባክህ አምላኬ 10 ኪሎ ገብስ ስጠኝ ይላል። አምላክም እሺ እንካ አለው። በምን ይቀበል? መያዝ አይችልማ። ለመቀበልም እኮ መስጠት አለብን። ከዛ ደግሞ ልብስ ስጠኝ አምላኬ የለኝም ይለዋል። ግን ቁም ሳጥኑ ባሮጌ ልብሶች ሙሉ ነው። ሊሰጠው የነበረውን ትቶት ይሄዳል።
በአምላክ ፊት አሮጌ አዲስ የለም፣ ሙሉ ሙሉ። አንዳንዴ ሳስበው ድህነትን እኛ ራሳችን እንዲህ አንኳኩተን ሄደን የምንጠራው ነው ይመስል። ድህነት የት ነው ያለው? ና እስቲ እውነት እንነጋገር። ትልቋ የ1 ኢንች ቦርጫሙ ቲቪ በፊት ነበረን። እሱን እያየንበት እግዚአብሔር መቼ የማይሳነው flat screen ኑን ሰጠን። የት ነው ያስቀመጥነው? መስጠት አቁመን ቦርጫሙ ቲቪ ላይ ከላይ ከላይ danger አደገኛ የምትለዋን ጽሑፍ ከላይ አንስተን ጀሪካኗን ለልጆች መጫወቻ አድርገን ከዛ አልፎ ደግሞ እንደገና ለዘይት ማስቀመጫ ምናምን ሰጥተን እስኪ እናውራ። እውነት እውነት በየቤታችን ስንት እቃዎች ያንተ እድሜ አለው ያንቺ እድሜ አለው እየተባለ ስንት እቃዎች ተደብቀው ተቀምጠው በቃ ወይ ይውጣና ይሰጥ እየተዋወቅን ይጣላሉ እንደ የሞልቢያና መጥረጊያ ቲሸርት ያወለቅነው ቲሸርት እንኳን ሲያረጅ እኮ ቤት መጥረጊያው ነው እንጂ አይሰጥም። እንዴት ነው ታዲያ አዲስ ነገር መቀበል የምንችል? እስቲ አሚን የሚል ዛሬውኑ መስጠት ይጀምር። ነገውን ያሳምራል፣ በእጥፍም ይቀበላል።